እሺ፣ ጤና ይስጥልኝ ክቡር አባታችን፣ እንደምን አሉ?
እግዚአብሔር ይክበር ይመስገን። የተወደዳችሁ ክቡራን፣ ይህንን መርሃ ግብር የምትከታተሉ ተወዳጆች መንፈሳውያን ወገኖቻችን፣ ልጆቻችን ኦርቶዶክሳውያን በሙሉ እንኳን ለብርሃነ ግዝረቱና ለብርሃነ ጥምቀቱ በሰላም በጤና አደረሰን አደረሳችሁ። ዛሬ ዘማሪ ዲያቆን ሙሉቀን እንዳስተዋወቀን ከጅማ 120 ኪሎ ሜትር ወጣ ብላ በምትገኘው በአመያ ከተማ እንገኛለን። እንደተባለው የ3 ቀናት ጉባኤ እያካሄድን ነው። የአመያ ሕዝብ እጅግ የወንጌል ፍቅር ያለው፣ ቃለ እግዚአብሔር የሚጠማውና በጣም በመንፈሳዊ ትጋት ለሃይማኖቱ ወይም ለእምነቱ ወይንም ለሕይወት የሚተጋ ምእመን ነው። እንግዲህ በእነሱ ግብዣ በድጋሜ ዛሬ በዚህ ስፍራ ላይ እንድንገኝ የእነሱ ጸሎት፣ የእነሱ ጥያቄ፣ የእግዚአብሔር ፈቃድ ታክሎበት ዛሬ እዚህ ቅዱስ ስፍራ ላይ ተገናኝተናል ማለት ነው።
እሺ ክቡር አባታችን በጣም እናመሰግናለን። አሁን ባለንበት ኢትዮጵያ ብዙ መከራ፣ ብዙ ስቃይ፣ በተለይም ቅድስት ቤተክርስቲያናችን ብዙ ፈተና ያለ እየተፈጠረበት ያለበት ሰዓት ላይ ነው ያለነው እና ክርስቲያኑም በጣም በብዙ ነገር ተስፋ እየቆረጠ ክርስቲያኖች እየተገደሉ ነው ያሉት። እና እንደ እርሶ አባትነት እስቲ ለዚህ በተለይ ይህንን ፕሮግራም ለሚከታተሉ ብዙ እህቶች ኢትዮጵያውያን፣ ኤርትራውያን በስደት ነው ያሉት እና እንደው የሚሉት ነገር አባታዊ ምክሮትን እንደው ቢያስተላልፉ ለማለት ነው።
ሁለቱ መሰረታዊ ሀሳቦች ላይ እንደ መነሻ ለማድረግ፣ አንደኛ ቤተ ክርስቲያን እየተፈተነች መከራ ላይ ነች ያለችው ለሚለው፣ ቤተ ክርስቲያን ከተመሰረተች እስካሁን ከመከራ ተለይታ አታውቅም። እውነቱን ለመናገር በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ ጽኑ፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝና የሚለው አምላካዊ ቃል የቤተ ክርስቲያንን መገለጫ የሚያሳይ ነው። በእርግጥ የቤተ ክርስቲያን እንግዲህ መገለጫዋ መገፋት ነው፣ መገፋት ነው። እንግዲህ ምርኩዟ የቤተ ክርስቲያን ዘንጓ መስቀል ነው። አክሊሏ ማጌጫዋ ደግሞ የሾህ አክሊል ነው። ስለዚህ ቤተ ክርስቲያን ከመስራቿ ከክርስቶስ ከባለቤቱ እንደምንማረው አልጋ ባልጋ የሆነበት ዘመን የለም፣ የለም። ምናልባት በየጊዜው ሲመጣብን እንደ አዲስ እንቆጥረዋለን እንጂ ከተመሰረተችበት አንስቶ እስከዚህ ጊዜ ድረስ ቅዱስ ቃሉም እንደሚነግረን ቤተክርስቲያን ከመከራ የወጣችበት ጊዜ የለም ማለት ነው። ሁለተኛ ተስፋ የሚቆርጡ ምዕመናን የሚል ቃል ከዘማሪ ሙሉቀን ሰምቻለሁ። ምዕመናን እስከ ሞት ድረስ እንዲታመኑ እንዲጸኑ አምላካዊ ቃል ያስገነዝባል እንጂ በየተገኘው በየደረሰብን መከራ ሁሉ ተስፋ የምንቆርጥ ከሆነ ክርስትናው ገና አልገባንም ማለት ነው። ስለዚህ ክርስትናው ሊገባን ልንጸና ያስፈልጋል። መሰረታዊው ነገር በክርስትና ሕይወት ላይ እኔ ማስተላለፍ የምፈልገው መልእክት እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንፈሳዊነት መጀመሪያው ጽማዌ ነው። አንደበትን ከክፉ መከልከል ማለት ነው። እንደውም ሐዋርያው ቅዱስ ጳውሎስ አንደበቱን ሳይገታ ምላሱን እያሳተ፣ አንደበቱን እያሳተ እግዚአብሔርን የሚያመልክ የሚመስለው ቢኖር የእርሱ አምልኮ ከንቱ ነው ብሎ በቅዱስ ቃሉ ተመዝግቦልን እናገኛለን። ስለዚህ በዚህ ዘመን የእምነት መልክ የአምልኮት መልክ እንጂ እምነትን በሕይወት ስንገልጥ እኛማ አብዛኛው ክፉ ቃል የሚጠቀም ነው። አብዛኛው ተናጋሪ ነው። አብዛኛው ተሳዳቢ ነው። አብዛኛው ሐሜተኛ ነው። አብዛኛው ሰው ከሕይወት ይልቅ ችግርን በማውራት፣ አብዛኛው ሰው በሮሮ ከጸሎት ይልቅ ሮሮን ያስቀድማል። ስለዚህ እንደ ኦርቶዶክስ የመጀመሪያው የመንፈሳዊነት መገለጫ አንደበትን ከክፉ ሐሳብ፣ ሕሊናን ከክፉ ሐሳብ፣ አንደበትንም ከክፉ ነገር መከልከል ያስፈልጋል። ስለዚህ ምናልባት ይህንን መርሃ ግብር ለምትከታተሉ ተወዳጆች የቅድስት ቤተክርስቲያናችን ልጆች የሆናችሁ ወገኖቻችን የእምነት ሁሉ መጀመሪያው ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት ነው። የክርስትናው ከጥምቀት ቀጥሎ ሁለተኛው በጥምቀት ያገኘነውን ልጅነት በሥጋው ደግሞ የተሰጠንን ሕይወት ወደ ፍጹም ብቃት የምናሳድገው በፈሪሃ እግዚአብሔር በተጀመረ የሕይወት ጉዞ ነው። ስለዚህ መንፈሳዊ ሕይወት ጉዞ ነው፣ በአንድ ቦታ የተጠናቀቀ አይደለም። ነገረ ድህነት ጉዞ ነው፣ በመስቀል ላይ ብቻ የተጠናቀቀ አይደለም። እንደዚሁም መንፈሳዊ ሕይወትም ጉዞ ነው፣ በአንድ ቦታ ተጀምሮ በአንድ ቦታ የሚያቆም አይደለም። የዕድሜ ልክ ጉዞ ነው። ስለዚህ ይህንን ጉዞ ለመጓዝ ከኛ የሚጠበቀው እንደ ቃሉ መኖር ነው። የመጀመሪያው ፈሪሃ እግዚአብሔር ይኑረን። ሁለተኛ የመንፈሳዊነት የመጀመሪያው ጉዳይ አንደበትን መጠበቅ ነውና አንደበታችንን እንጠብቅ፣ በጸሎት እንትጋ፣ በንስሐ ሕይወት እንመላለስ። ፈተናው አሁን የመጣብን የቤተ ክርስቲያኒቱ ፈተና ሊቀል ወይም ሊያልፍ ወይም ይህን ፈተና ልንሻገር የምንችለው በምንሳደበው ልክ አይደለም። ይህን ፈተና ማለፍ የምንችለው በምንጸልየው ልክ ነው። እግዚአብሔር በሚሰጠን ኃይል እንጂ በስጋዊ ፈቃድ በስጋዊ ኃይል የትኛውንም ዓለማዊ ፈተና መቋቋም እንደማይቻል ቅዱሳት መጻሕፍት ገልጠው ያስተምራሉ። ስለዚህ ከዚህ አንጻር ስንመለከት መንፈሳዊ ሕይወታችንን መፈተሽ ይኖርብናል የሚል መልእክት ይኖረኛል። እንጸልይ፣ ፈሪሃ እግዚአብሔር ይኑረን፣ አንደበታችንን ከክፉ እንጠብቅ። እግዚአብሔር ሁሉን ያሻግረን ዘንድ የታመነ አምላክ ነው።
እሺ፣ በጣም ክቡር አባታችንን እጅግ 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 አድርጌ አመሰግናለሁ። በድንገት ነው እንደው በጣም ክቡር አባታችን እጅግ በጣም በዚህ በቤተክርስቲያኑ በትልቋ ዩኒቨርሲቲ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር ናቸው። በጣም በጣም እንደው ካላቸው ጊዜ አሁን እንኳን ፈተና እያወጡ በአጋጣሚ ነው የመጣ ነው እና እዚህም ፕሮግራም ላይ እንዲካፈሉ ራሱ በጣም እንደው ሊቀሩ እንደው እያኮበኮቡ ነበር ማለት ካላቸው የስራ ጫና አንጻርና አክብረው ይህንን ሕዝብ ለማገልገል ስለመጡ የኔንም የዩቲዩብ ተከታታዮች እህት ወንድሞችን በተለይ በስደት ያሉትን ክቡር አባታችን ምንድን ነው የእርሱን አንድ ቃል ሰምተው የሚጽናኑ የሚያርፉ ብዙ አሉ። ማለት እግዚአብሔር በእርሱ ስልጣን ስለሰጠው እግዚአብሔር በእርሱ ላይ ብዙ ስራዎችን እንደሚሰራ ስለምናውቅ እያየንም ስለሆነ ይጽናናሉ፣ ያርፋሉ ብዬ አስባለሁ። ለዛ ነው እርሶን የመሰለ አባት እንደው ማለፍ አልፈለግኩም እና ለዛ ነው። ግን ሌላ ጊዜ ከረጅም ጊዜ በኋላ ወይም ጊዜ ካገኙ እንደው በድጋሚ እንደው ባገኙት በጎ ፈቃዶት ከሆነ በተመልካቾቼ ስም እጠይቆታለሁ።
እንግዲህ ጊዜ ለተባለው የኔ የሆነ የግል ጊዜ የለኝም። ጊዜ ሁሉ የእግዚአብሔር ነው። እግዚአብሔር ከፈቀደ እሱ እንደፈቀደ እሱን ለማገልገል መታደል ነው። በተለይ በስደት የሚኖሩ ወገኖቻችንን ማገልገል መታደል ጭምር ነው። እንግዲህ የሁሉ ነገር መነሻችን፣ መንገዳችን፣ ምሳሌያችን የኢየሱስ ክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። እርሱ አንዲቷን ሴት ሊያስተምር ሰዓት በማይመች ጊዜ በማይመች ሰዓት ባለችበት ስፍራ ድረስ ሄዶ በማይመች ከቀኑ 6 ሰዓት ላይ ወንዝ አካባቢ መሄድ ባልተለመደበት ሁኔታ የምትሄድ አንድን ሴት ለማግኘት በዛ ያልፍ ዘንድ ግድ አለው ነው የሚለው፣ ግድ ሆነበት ነው የሚለውና የአንድ ሰው ጉዳይ ግድ የሚለው አምላክ ነው። ስለዚህ የምናመልከው የአንዲት ነፍስ ጉዳይ ግድ የሚለው አምላክ ከሆነ እኛ ደግሞ የእርሱ ተከታዮች የአንዲት ነፍስ ጉዳይ ግድ ሊለን የተገባ ነው። ምክንያቱም እሱን መስለን እሱን ተከትለን ካልተጓዝን መጨረሻችን ቅጣትም አለው። ሽልማት እንዳለ ሁሉ ቅጣትም አለና ባለማገልገላችን ቅጣት የሚያስከትል የተቀበልነው ኃላፊነት በአግባቡ ካልተወጣ ነው የሚያስቀጣም ጭምር ስለሆነ ጊዜ ካሎት የሚለው ሐሳብ ጊዜ ሁሉ የእግዚአብሔር ነው። እግዚአብሔር ከፈቀደልን ማገልገላችን መታደል ነው። ሁለተኛ እንኳን መንፈሳዊ አገልግሎት አይደለም፣ ሰዎች በአብዛኛው ጊዜ አንድ የሚናገሩት ቃል አለ፣ ብዙ ለእኔ የማይገባኝ በትርፍ ጊዜያችን ይላሉ። እውነቱን ለመናገር ትርፍ የሚባል ጊዜ የለም። የሰዎች አጠቃቀም የሰዎች አመለካከት እንጂ ትርፍ የሚባል ጊዜ የለምና በጊዜውም ያለ ጊዜውም በመጽናት የሚገለገሉትን ማገልገል ግዴታችን ነው፣ መብታችን ሳይሆንና የዛ ሰው ይበለን። አምላካችን ቅዱስ ፈቃዱ ይሆነልን።
አሜን። እሺ፣ እጅግ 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 በጣም በጣም አመሰግናለሁ። የኔ አባት ክብር ያድልልኝ፣ እድሜ ይስጥልኝ። በመቀጠል ደግሞ የእሳቸው ደቀ መዝሙርን ያስተማሩት በዚህ በቅድስት ሥላሴ ዩኒቨርሲቲ እንደው በደንብ አድርገው ኮትክተው ያሳደጉት አሁን በጅማ ሀገረ ስብከት በሰንበት ትምህርት ቤት ማደራጃ እያገለገለ ያለ በጣም በልዩ ተልእኮ በተለይ የገጠሪቱን ቤተክርስቲያን የተሰጠችውን አደራ እየተወጣ ያለ በወንጌል እያገለገላት ያለ የምንወደው ወንድማችን መምህር ባዬ አለ። እሱ ደግሞ የተሰማውን አንዳንድ ነገሮች ይነግረናል። ጤና ይስጥልን ባዬ፣ እንደምን ነህ?
እሺ፣ አመሰግናለሁ። ሰላም ነኝ፣ እግዚአብሔር ይመስገን። በመጀመሪያ ደረጃ እንግዳ ስላደረጋችሁን እንዲሁም ደግሞ መታችሁ ለዚህ ለዓለም በተለይ ደግሞ በውጭ ዓለም ላሉ ወንድሞች እህቶቻችን ወገን ክርስቲያኖች ይህ ድምፅ እንዲደርስ ስላደረጋችሁ እናመሰግናለን። እንኳን ሰላም መጣችሁ እናንተን ለማለት እወዳለሁ።
መልካም። እስኪ ባዬ አንድ ጥያቄ ልጠይቅህ ነው። እንዴት ነው እንቅስቃሴ ያለው አሁን እዚህ በተለይ እዚህ በአንተ ዙሪያ እናንተ አካባቢ እዚህ ሀገረ ስብከት ላይ ያለው የወንጌል እንቅስቃሴ እንዴት ነው?
እሺ፣ አሁን ላይ በአንጻራዊ ሲታይ እጅግ በጣም ጥሩና የተሻለ በሚባል ደረጃ ላይ ነው ያለው። በወንጌል አርበኛው በብፁዕ አባታችን አቡነ እስጢፋኖስ የሚመራ ሀገረ ስብከት ነው። ምንም እንኳን በመንግስት አደረጃጀቱ በክልል ባይገናኝም ቤተክርስቲያናችን ሀቲ ናትና ዓለም አቀፋዊት አንድ እንደመሆኗ መጠን ደቡቡንም ሰሜኑንም ምስራቁንም ምዕራቡንም ታካልላለችና ይሄ አሁን ላይ ያለው በመንግስት አደረጃጀት የደቡብ ምዕራብ ኢትዮጵያ በመባል የኮንታ ልዩ ዞን አመያ ከተማ ይባላል። በእኛ ቤተክርስቲያን ግን በጅማ ሀገረ ስብከት ስር አንዱ የቤተ ክህነታችን አደረጃጀት የኮንታ ልዩ ዞን ተብሎ ይጠራል እና ከጫፍ እስከ ጫፍ እየሄድን እንግዲህ እየተገለገለ እያገለገልን የአቅማችንን እየሮጥን እንገኛለን። ብፁዕነታቸው ወይም አቡነ እስጢፋኖስ እየሰጡት ባሉት መመሪያ መሰረት ሰፊ አገልግሎቶች እየተካሄዱ ነው። በአንጻራዊ ከበፊቱ የተሻለ በሚባል ደረጃ ነው ያለው። ህዝቡም በእውነት ትሁት ህዝብ ነው። የዚህ አካባቢ ህዝብ እጅግ መንፈሳዊ ነው። በእርግጥ በሌሎች ሃይማኖቶች ተጽዕኖ ያን ያህል እንደ ሌሎች ባይሆንም ነገር ግን የሚፈተንበት ደረጃ ላይ አለ እና ያን ሁሉ ግን እያለፈ እየታገሰ ቤተክርስቲያንን በማገልገል በተለይ ወጣቱ ለተሰጠው ዓላማ ለቆመበት እምነት በጣም ዋጋ በመክፈል እየሰራ እያገለገለ ይገኛል። አሁንም በተደጋጋሚ በዚህ በ3 ወር ውስጥ እንግዲህ ከክቡር አባታችን ከቆሞስ አባ ጌዲዮን ጋር ለሁለተኛ ጊዜ መምጣታችን ነው። ወንድማችን ዲያቆን ሙሉቀን አንተንም ጨምረንና አሁንም ብዙ ወንጌል የሚፈልግ አካባቢ ነው። እንደሚታወቀው ብዙ መሰራት ይፈልጋል፣ ይጠይቃል። ስለዚህ ይህንን እንደውም በእግረ መንገዴ ይህንን ቪዲዮ የሚመለከቱ ወንድሞች እህቶች ማገዝ በሚችሉት አቅማቸው ቢያግዙ መልካም ነው እላለሁ።
መምህር ባዬ ይቅርታና አሁን ይህንን ፕሮግራም ራሱ ያዘጋጀችው ወለተ ሰንበት አይደለ?
እውነት ነው።
ወለተ ሰንበት ናት እና በቀደም live ገብቼ ከአንድ ሳምንት በፊት live ገብቼ ጉባኤ ብታዘጋጁ ወንጌል እናንተ ሰው እንዲድን ምክንያት ብትሆኑ ብዬ ተናግሬ ነበር እና በጣም አንተ ያለህበት ሀገረ ስብከት በጣም የኢኮኖሚ ትንሽ እጥረት ያለበትም አንዳንድ የገጠር ቦታ አለ እና እንደው እዛ ላይ እንደው አጽንኦት ብትሰጥ።
አዎ እውነት ነው። እውነት ነው። እውነት ነው። አዎ፣ በመጀመሪያ እህታችንን ወለተ ሰንበትን እንደ አጋጣሚም ቀደሜ በስልክ አግኝቻት ነበር። አሁንም እሷም ትከታተላለች ብዬ አስባለሁ። እጅግ አድርገን በቅድስት ቤተክርስቲያናችን ስም እናመሰግናለን። በመቀጠልም ብዙ ይሄ ቦታም ብቻም ሳይሆን ብዙ ወንጌል ያልደረሰባቸው ቦታዎች አሉና እገዛቸው ቢደርሰን ቢያግዙን እኛ ወጥተን ወርደን ሌሎችም አገልጋዮች ወንድሞች ብዙ ቤተክርስቲያን አገልጋዮች አሉ። ቤተክርስቲያን አገልጋይ አላጣችም። ነገር ግን ያው እንግዲህ ትራንስፖርቱ አለ፣ ብዙ የሚዘገጃጁ ማቴሪያሎች አሉ። ያን ለማገዝ እነሱ የጀርባ አጥንት ቢሆኑን ለወንጌሉ ጥሩ የተሻለ ዝግጅት ይኖራል ብዬ አስባለሁ።
መልካም፣ እጅግ በጣም አድርጌ አመሰግናለሁ። ክብር ያድልልኝ። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን እህት ወንድሞቼ እንግዲህ በጣም በድንገት ዛሬ ሳላስብ ሁለት ትልልቅ አባቶቼንና ወንድሞቼን አግኝቼ በዚህ ፕሮግራም እንግዲህ እኔ በጣም ደስተኛ ነኝ። እናንተም እንደምትደሰቱ ምንም ጥያቄ የለውም። ሁልጊዜም እንደምለው እንደማልረሳው ሙሉቀን አልረሳውም ዩቲዩብን share፣ like በማድረግ አገልግሎቱ እንዲፋጠን የበኩላችሁን አስተዋጽኦ እንድታደርጉ እጠይቃለሁ። መልካም ጊዜ። ሰላም ሁኑ።